የዘረንጋ ዩቲዩብ ተከታታይ በሙሉ ቤተሰቦች እንዴት ናችሁ? እንኳን አደረሳችሁ ለዳግመ ትንሣኤ እንዲሁም ለሰማዕቱ ቅዱስ ጊዮርጊስ ዓመታዊ በዓል መታሰቢያ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ኑ በዘረንጋ ቤት ዛሬ ቡና ሰንበትን ዳግመ ትንሣኤን እናክብር። እንዴት ናችሁ? በር ይውላት። እሺ እየገባችሁ comment comment ያስፈልጋል። በእውነት comment አድርጉላት። በር ስታዩ በሩን ደግሞ አትጫኑ፣ አትለፉት ማለት ነው። እንደምንም ብላችሁ ታግሳችሁ ይውላት ነው። በሩን አይታችሁ ቪዲዮ ሳታዩ ብትወጡ ይሻላል። እሺ እና በሩን ይውላት፣ comment አስቀምጡላት። የዘረንጋ ዩቲዩብ ቤተሰቦች እኔንም ያው ሊዲያ ታዋቂዋ ሊዲያ famous ዋ ነኝ። እሺ ያው ፈምሱኝ ማለት ነው። እና በሩላት በሩላት ማለት ነው። እየገባችሁ በሩላት፣ በር ያስፈልጋታል ማለት አሁን በር ስለሚያስፈልግ በሩላት ማለት ነው። Comment አስቀምጡ፣ like አድርጉ፣ share አድርጉላት እና ዛሬው በዘረንጋ ቤት ያው ቡና ሰንበትን ዳግማ ትንሣኤን እያከበርን ነው። እየገባችሁ እንኳን አደረሳችሁ እየተባባላችሁ comment እየጻፋችሁ በር እያያችሁ አደራ እንላለን። ሞኒና ሞናሙናት እስኪ ወደ ዶላሩ እናስገባል።
ሞናሙኑ
እየገባችሁ ማለት ነው። በር እውነት አትርገጡት በእናታችሁ እንደው ያያችሁ ማለት ነው። በሩን አይታችሁ ቢሮውን አትዩት እና comment አስቀምጡ። ረዘም ያለ ዝም ብላችሁ ሀገራችን ሰላም ያድርግ ምናምን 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 በሉ። Comment ያስፈልጋል።
አዎ፣ ርዕሱን በተመለከተ።
እንኳን አደረሳችሁ ብላችሁ ዘረንጋዬ እንኳን አደረሰሽ እንኳን አብሮ አደረሰን ብላችሁ ደግሞ ከዛ ኢትዮጵያን ሰላም ምናምን በሉ። ከዛ ይረዝማል ማለት ነው። እሺ።
Subscribe እያደረጋችሁ።
ቤተሰብ ያላችሁ ቤተሰብ እየተደራረጋችሁ comment እያስቀመጣችሁ በር እያያችሁ አብረን
እንቆይ።
እንቆይ ማለት ነው። አሁን እንግዲህ ቡናው ሊቀዳ ነው።
አፈምሱን እና በዓል እንዴት ነው በያቸው።
በዓል እንዴት ነው? በማዳም ኩሽና በጥግረራ ኧረ በጣም ይከብዳል። ይኸው እኔ ዛሬ free ነኝ። እሺ የዛሬ ሳምንት ጥግረራ፣ ዛሬ ደግሞ እሱ ፈቅዶ ይኸው free ሆኜ በዘረንጋ ቤት እያከበርኩ ነው ማለት ነው። እናንተስ እንዴት ነው? እንዴት ይዟችኋል? በማዳም ኩሽና በጥግረራ ዳግማ ትንሣኤ በዓል እንዴት ነው ከእናንተ ጋር? ከኛ ጋር ይሄን ይመስላል እንግዲህ ቶሎ የጻድቅም አለ አብሬያቸው እንግዲህ ሴትዮዋ ከጀርባ ካሜራ አለች። እስኪ እሷ ደግሞ ሰላም ትበላችሁ።
ሰላም ሰላም፣ እንዴት ናችሁ? የኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል እንዲሁም ለዳግማ ትንሣኤ። እንዴት ነው? ሰላም ነው? እኛ ያለን እግዚአብሔር ይመስገን። ዛሬ ያው ለሊዱ መድረኩን ሰጥቻለሁ። እንግዲህ ሊዱ 1000 like እፈልጋለሁ ብላለች።
1000ማ እንዳታሳፍሩኝ፣
እንዳታሳፍሩኝ እያለች ነው።
እንዳታሳፍሩኝ።
ዛሬ እንግዲህ ዳግማ ትንሣኤ እንደዚህ እያከበርን ነው። ዛሬ እኔ በካሜራ ጀርባ ያው ድካም ስለሆነ ነው፣ በጣም ይቅርታ። ቀጣይ ላይ እንግዲህ
አዎ ከሰኞ እንግዲህ
ከሳምንት በኋላ ከ2 ሳምንት በኋላ
ትመጣለች።
አዲስ አዲስ ነገር ይዘን ብቅ እንላለን ማለት ነው። እና ከጻድቁም ያዙ።
አዎ የሰማዕቱ ቅዱስ ጊዮርጊስ ጻድቅ፣ የዕለተ ሰንበት፣ የዳግማ ትንሣኤ።
ጻድቅ፣ የዳግማ ትንሣኤን እንደዚህ እንትን ብለናል። ያው ምሳም አብረን በልተናል። አሁን ደግሞ የቡና ፕሮግራማችን ነው። ከዛ በኋላ ደግሞ ቀጣይ በሌላ ነገር ብቅ እንላለን ማለት ነው። እና እንዴት ናችሁ? ሰላም ናችሁ? እኛ ያለን እግዚአብሔር ይመስገን ሰላም።
በሩን አደራሽ፣ በሩን አደራ።
በሩን ደግሞ እያያችሁ የምናስተካክለው ነገር ካለ በ comment አሳውቁን እንድናስተካክል።
አዎ ስህተቱን ተናገሩ በ comment ማለት ነው።
በ comment እና አበረታቱን። ጥሩ ጥሩ ስራ ይዘን እንቀርባለን ብለናል። እንደ እግዚአብሔር መልካም ፈቃድ የምትፈልጉትም ነገር ካለ እናቀርባለን ማለት ነው።
እና
መጀመሪያ ግን አፈምሱ። መጀመሪያ ዩቲዩብ ይቀበለንና ከዛ ያው ቻናላችን ሰው የምንረዳበት፣ ሰው የምንጠይቅበት የሀገራችንን ሰላም የምንመኝበት ቻናል እናደርገዋለን ማለት ነው ከእግዚአብሔር ጋር።
ቆይ ተረጋጊ። ስጋ አስቀምጪ።
ቆይ ጨርሶ እስከዛ ታሪኩ እና ይኸዋል እንግዲህ ጸድቁ ዋሙልኩት።
ስኳር አንዳንድ ማንኪያ ነው የምትፈልጉት እንዴ?
አንድ ማንኪያ በዛ በትልቁ እኛ ጠጣ። አዎ ለአንቺና
አንቺና ካሱ።
እንዴት ሳረጋችሁ?
ለአንቺ አንድ እሷን ጠርጋችሁ ጠጡ።
ለምን አትጠጪው አንቺ? ለምን ነው የማትጠጪው?
ከለር ይበላሻል።
አይደለ? ከለርሽ ይበላሻል።
ጥርሷ
ሁሉ ነገር ይበላሻል።
እስኪ ልየው።
ምኑ?
ጥርስሽ እስኪ ሳቂ። አንድ የሚያስቅ ነገር ጣይማ ጣይ እንድትስቅ።
በዛ በእንትኑ በዛ በእንትኑ ከገባ ብለን
ኑ ቡና ይኸው። በስንጥቁ።
ውሃ የሚዲያ የዶሮዬን የመሰለ ቡና ነው እንግዲህ ዛሬ ያፈላችሁ።
መርቋታ።
አቦል ጀባ ሳልን ያው እንግዲህ የልጅ ነገር ምን ታደርጉታላችሁ?
የምን አቦል ጀባ ነው?
አቦል ጀባ ገነት ያገባሽ ገነት።
ኮካ ምን ያደርገኛል? ያመኛል።
ኮካ መሰለ የሚያመጣው
ምንም ነገር።
ጠጥተሽ አታውቂም?
ዝም አሉ።
እስቲ ሸብሽ እንዳይበላሽ ነዋ።
ማሸቤ አይ ሸፍ እንደዚህ ነው እንደሚጠበቀው ያገኙትን ሙስስ እያሉ።
ያላገባ ግድ ነው፣ shape መጠበቅ አለበት።
ስታገቢ
ሊፈታኝ ነው ወይ ታዲያ አሁን?
አግብተሽ ሲሆን መጠበቅ ነው እንጂ ግድ ነው።
ግድ ነው። አግብተሽም ራስሽን መጠበቅ፣ ሳታገቢም shape።
ግን አንዳንዶቹ በጣም ይሳሳታሉ።
እንዴ?
ስቅል ነው።
ታገባ እንዲ ምን የምንጠብቀው?
እንዴ ታዲያ ኧረ ራስሽን መጠበቅ ግድ ነው።
ይላሉ።
ሰውየውን ንቀውት ነው።
አላውቅም እንግዲህ እንደዛ ይላሉ።
ግድ ነው።
አንቺ ታይ።
ብያ ሊዱ።
እኔ
ዳቦ።
ምን ዳቦ?
አፍለኛ ነው።
ይሄ እኮ ነበረ ለሊዲያ ዳቦ።
እንግዳ መቀበል።
አንቺ ምነው ካሜራ
ጠራርገው ወደ ካሜራው የሊዲያ ዳቦ surprise።
እሱንማ እንትን ነሐሴ ላይ
Surprise የተደረገችው ዳቦ ይሄ ነው።
ሞልሞል ታሞላታለች።
ለልደቷ። ልደትሽ አይደለም እንዴ?
ልደቴን ታውቀዋለህ የተወለድኩት
አይ።
እዚህ ኢማራት እየመጡ ያንገላቱናል።
እኔ አንቺን surprise ማድረግሽ ነበር።
ቂጣ ተቆርሶላቸው ባያውቁ ሁሉ።
ይሻላል አለማወቅ።
ጀመር አላውቅም፣ አልዋሽሽም።
ይሻላል አለማወቅ መባል ነው።
በብዛት አይታወቅም።
እኔ ግን ማወቅ እፈልጋለሁ።
አንዳንድ ሰዎች
አካል የሞተች ዕለት የዛለት ምጤ ነው ትልሻለች ወይ እንደኔ እናት ከሆነ ማለት ነው።
አይ
የኔም በዛ በእንትና ማን ነበር ያ ትልሻለች።
ሲሞት እንደው የ7 ወር እንትን ነበርኩኝ።
እና ታዲያ ሰውዬው ከሞተ ስንት ዓመቱ ነው?
እኮ አልኩሽ። እነዛም ረስቶታል ሰውየው መሞቱን ማለት ነው።
ስጠይቅሽ
እንደዛ
እሱም አናውቀውም ካሉስ ይፈንድሻል።
አላውቀውም ማለት ይሻላል እንደዚህ ከማለት። አላውቀውም በእንትና ከሌሴ እንትን ሲል ከሌሴ
አንዳንድ ቤተሰብ ጎበዝ አለ።
እኔ ደግሞ ልደት ላከብርልሽ ነበር።
አንደኛ ይጽፋሉ።
አግዝሽ ካስሽን አግዥ።
ምን ላግዘው እንዴ? ይሄ የኔኛው አይደለም እንዴ ካሜራው?
እንትን ብለው
እኔን አባቴ ወገቡ ቁርጥ አለ እኮ እናቴ።
እንትን እንለዋለን።
ምን አጋጥሞ ነው?
ቻርጅ እናደርጋለን።
አይ 15 ደቂቃ ከሞላ እንትን ማለት ይቻላል። ችግር የለውም። ተመልከቱኝ። እኔ እንግዲህ ዛሬው አቤት።
ለማንኛውም ዛሬ የሊዲያ ልደት ነው።
የሴት ወይዘሮ።
የሊዲያንማ ቀጣይ
ልደቷ ነው ዛሬ። በቃ ዛሬ ነው የተወለድኩት።
ይሄ ኖቱን ታከብራለች።
ልደት ዛሬ ስንት ነው?
የተወለድኩት በሰኔ ውስጥ ነው ብለውኛል። ገና ነው ታዲያ አንቺ እንዴ?
ሰኔ ዝም ብለሽ በቃ ከሰኔ 1 እስከ 30 ባለው ማክበር ነው።
በሰኔ ውስጥ ነው።
እና ታዲያ ስንተኛ ዓመት እንደሆነ ካልታወቀ እኮ ችግር ነው።
አሀ፣ እዛ ሀገር እኮ አመት አይጠይቁም።
እዛ ሀገር እኮ አመት አይጠይቁም። ኬክሽን ትሰሪያለሽ።
ኧረ አንድ ልጅ አለ ፌስቡክ ላይ የማውቃት ማለት ነው። በየሳምንቱ ነው። አሁን ለበዓልም ልደቷ ተከብሯል፣ ለፋሲካ ለገናም ተከበረላት። እንዲህ ልጅቷ እንዴት ነው የተወለደችው እያልኩኝ
ስንት ጊዜ ተወለደች? 10 ጊዜ ተወለደች እንዴ በአመት ውስጥ?
እኔ ምን አውቃለሁ። በየ6 ወሩ ነው የሚያከብሩላት።
በ6 ወርም እኮ የሚያከብሩ አሉ።
ምን አጋጥሟት ነው?
የ6 ወር የህፃን ልጅ ዝም ብለሽ
ኧረ የእነሱንም የትላልቆቹ ዝም ብሎ እንትን ለማለት እኮ ነው።
6 ወር ታዲያ 6 ወር ቆርቶ ዓመትን በተከበረ።
እኔ ግን ማወቅ እፈልጋለሁ።
ጠይቂያት እናትሽ ታውቀው።
አይ እናቴ የማታውቀው አለ የጎረቤት ካልሞተች እሷ ነው የምታውቀው። ትልቅ ነበረች።
አይ እሷም ይሄን ጊዜ አይ እባክሽ ኑሮ አጨናንቆ የረስቼዋለሁ ነው የምትለው።
እሷ ጎበዝ ናት፣ ጎበዝ ናት።
ኧረ የልጆቻችን እናከብራለን እኛ።
አይ ለማክበር እኮ አይደለም፣ እኔ ማወቅ እፈልጋለሁ።
አንዳንዶቿ ለማወቅ በተወለድሽበትም ቀን እኮ ሞት አለ።
ስንት እንዲያው ስንት ዓመቴ እንደሆነ።
አንዳንድ ሰዎች እኮ ሞታል።
አንዷ ልደት ስታከብር ስታከብር ከዛ እናቴ ዛሬ ስንት ዓመቴ ነው ስትላት ይሄን ያክል ዓመት ምነው ትነግሪኛለች። እንትን
ግን ብዙውን እኮ ሴቶች እድሜያቸውን አይናገሩም። እኔ ግን ባይቆ አልሸሽም።
የወንድ ልጅ ደሞዝ እና የሴት ልጅ አይጠየቅም ይላል።
ያኖርኩበት እኮ ህይወቴ ነው። ይሄ ጸጋ እኮ ነው።
ያንን የሚያጣ ስላለ እንትን ቢሉ በጸጋ ቢቀበሉ።
እና አንቺ አርቲስት ነሽ እንዴ ደግሞ እድሜሽን መቀበል የምትጠብቂው? አርቲስቶቹ ደግሞ እንዳይደበደቡ።
እና አርቲስቶችማ ሁልጊዜም 19 ቤት ናቸው። 20 ቤት፣ 19 ቤት።
19 እና 21 ብቻ።
No፣ አንቺ አርቲስት ብቻ ኢሚሬት ራሱ እኮ ከ20 ከፍ ያለ እኮ አያከብሩም።
አያከብሩም ነው እንዴት አይናገሩም?
አይነገሩም። 20 ነው የሚሉት።
የኔ ሴትዮ ትናንት ሳምንት 25 ዓመታቸው የተጋቡበት። አቤት ስጦታ!
አይደል?
እየሮጠ ሲመጣ የለችም።
ደስ የሚለው እንደውም የተጋባሽበትን ቀን ታከብሪ ነው።
ሲሮጥ አበባው ብታይ የሌለ የለችም ወይ የለችም።
ግን አሁን የተጋባሽበትን ብታከብሪ፣ በተለይ ደግሞ ልጆች ያድጉና ለእናቶቻቸው አባትና እናት የተጋቡበት ቀን ብለሽ surprise ስታደርጊያቸው ደስ ይላል በጣም።
በጣም ደስ ይላል። እና በኋላ ስትመጣ ሸሽጎ ምናምን።
እንደነ እንትና እነዚህ
YouTuber ኡ በቀደም 50 ዓመት።
50 ዓመት የእድሜ ባለጸጋ ናቸው። ደስ ሲል።
ምኖቹ?
ይሁን ይቺ ይሄ YouTuber ኡ ማነው ስሙ?
አዲስ።
አዲስ።
አዎ።
የእድሜ ባለጸጋ ናቸው።
ደስ ይልሻል።
ፍቅራቸው
ልጆቹ ደግሞ አንድ አይነት እኮ ናቸው።
መንታ ናቸው።
ከካሜራ ጀርባ እንጂ ከካሜራ ፊት ለፊት ፍቅራቸው ያስቀናል።
አይ፣ አዎ ደስ ይላል።
ደስ ይላል።
ያው እግዚአብሔርም ደግሞ ስላለ እንደዛ እንትን ሊል ይችላል።
አይዋ
እንደዚህ ነው በቃ እስከኖረሽ ድረስ።
አይዋ።
ምክንያቱም የአሁን እንኳን ለጸብ ጊዜ ለፍቅር ጊዜም እንትን የለም እኮ ጊዜያችን።
የዘረንጋ ቤተሰቦች አደራ እንዲያታሳፍሩ።
1000 like ብላለች ዛሬ።
እንዲያው አደራ በር እያያችሁ ጠቅ።
ሌዶ 1000 like ሞልተናል።
አዎ።
ዘረንጋ ማለት
እንዲያው አስተያየትም ስጡኝ፣ አቀማመጤንም አለባበሴንም።
እስኪ ስጧት።
እንደው እስኪ እንደው እንኳን አደረሰች ልጁ ያያል።
እኔ ልስጥሽ አሁን።
እኔት የለም እንጂ አጠርብሽ ነበር።
አሁን ሲስተካከል እንደ አንቺ ጭራሽ
AC ውን ክፈቱት።
አሁን ልጁ
አቤት ብርድ ታስመጣብን ነው እንግዲህ።
ሁሉ ክፈችው።
ወይ ካስፈለገ
አይ ይሞቃል እኮ ትንሽ እንትን ሲል አንደኛ ቡና ጠጣሽ፣ ሁለተኛ አረ በቃ እንትን ትያለሽ። አይ እንትን ነው ማለት መሆን አለበት ሲሆን እንትን ጭሱ
ዳቦ ልስጥሽ አሚን?
አመርኩ።
ፈንዲሻ ቡና።
ልጁን እንትን በያት አስይዣት።
አይ
ዳቦ አፍለኛ ስለሆነ ይጣፍጣል።
ሁሉ ነገር እኮ እሷ ጋር ነው።
አይ እኔ አንቺ እንደ ስትብን እጠብቃለሁ እንዴ።
ይሄን ጥፋት እራሱ እያጠፋሽ ነው።
ወይ ምን ታደርጊዋለሽ እንግዲህ ዝርክርክነቴ እንግዲህ በዘረንጋ ዩቱብ ላይ ታወቀ።
አታስጨንቂያት።
ከዚህ እየቀረብሽ እዚህ ቡና ውስጥ ገባ።
አልገባም።
በቃ።
በመስኪያት እንትን ፕሮግራምሽ ነው ውልታ ወደ እንትን ላይ ውጭ ላይ 15 ደቂቃ።
በቃ 15 ደቂቃ ማለት Okay።
ስለዚህ እንትን በይ።
እሺ እንግዲህ የዘረንጋ ቤተሰቦች ቡናችን እንደዚህ በዚህ መልኩ ጨርሰናል። ስለነበረ ቆይታ እናመሰግናለን። እግዚአብሔር ይስጥልን። መልካም ትንሣኤ በዓል ብለናል። በድጋሚ ሰላም ሁኑ። Like share ማድረጋችሁ እንዳትረሱ።
መልካም ዳግመ ትንሣኤ።